አንዳንድ ጓደኞች አሉ የሚወዱን የሚመስሉ፣ የኛ ተቆርቋሪዎች የሚመስሉ፣ ግን ውስጣቸው በጣም ኃይለኛ ምቀኝነት ያላቸው። በቃ ይሄን ልትመረምሩ ይገባል። የእናንተ የሆነ ነገር እንዲደርቅ የሚፈልጉ ጓደኞች አሉ። ስታብቡ ማየት የሚያማቸው ጓደኞች አሉ። ሲያድል እኮ፣ ሲያድልና ሲባርክና ሲመርቅ እኮ ጓደኛ ስንጎሳቆል የሚያይ፣ ሳይመቸን ሲቀር አይቶን የሚረዳ፣ ሲከፋን እንዲሁ እይት አድርጎ "ውይ ዛሬ ከፍቶሻል" ብሎ የሚል ነው። እውነተኛ የልብ ጓደኛ ከእህት ይበልጣል አንዳንዴ እና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በጣም በቃ ውስጤን በነካኝ topic ነው የመጣሁት። ሀሳብ ምንድን ነው? ገደቢስ። ገደቢስ በጣም ለብዙ ነገር እንጠቀምበታለን። ለጓደኝነት፣ ለስራ፣ ለአገር፣ ለትዳር፣ በጣም ብዙ ነገር። አንዳንድ ሰው ጥሎብን በህይወታችን ሲመጣ እርጥብ እግር ያለው ሰው አለ። አንዳንድ ሰው ደግሞ በቃ የሆነ ማንነታችንን፣ ዙሪያችንን፣ የኛ የሆነን ነገር ደግሞ ድርቅ የሚያደርግ ሰው አለ። ልክ እንደዛም ደግሞ አገርም አለ። በሄድንበት ቦታ የሆነ አንዳንድ ሀገር ገደቢስ የሆነ ሀገር አለ። አንዳንድ ትዳር ገደቢስ የሆነ ትዳር አለ። በጣም ሲባል እንደ ቀልድ እናየዋለን። ይሄንን ነገር እንድናገር ያደረገኝ በጣም በማደንቃት፣ በጣም በምወዳት፣ በጣም በቃ ለእሷ ክብር ባለኝ በአንድ እህታችን አንዳንድ ነገሮች አስተውዬ፣ ምክንያቱም በህይወት ላይ ከፍ ዝቅ የሚሉ ሁኔታዎች አሉ። አንዳንዴ ደግሞ ሳንመረምረው ዝም ብለን በቃ እንደ normal ተቀብለነው ጊዜያችንን የሚበላብን ሲቹዌሽኖች አሉ እና እነዚህን ጉዳዮች ትኩረት እንድንሰጥባቸው፣ ዝም ብሎ አባባል አይደለም። በእውነት ገደቢስ የሚባሉ ሁኔታዎች በህይወት ላይ እንዳሉ ልንነጋገርበት ይገባል። ብዙ ጊዜ ሲባሉ ስለማልሰማ ነው። እና ምን ማድረግ አለብን? በምን አይነት ሁኔታ ልንለያቸው ይገባል? ይህን መጠንቀቅ አለብን በማለት መጥቻለሁ። እስከ መጨረሻው ድረስ አዳምጣችሁ የእናንተን አመለካከት፣ የእናንተን አስተያየት፣ የእናንተን ገጠመኞች፣ ይጠቅማል ብላችሁ የምትሉትን የእናንተን እውቀት፣ እኔ ያልተናገርኩትን ደግሞ ካለ ቢባል ብላችሁ የምትሉትን comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ይሄ ቻናል እንዲያድግ፣ ብዙ ሰው ጋር ተደራሽነት እንዲኖረው የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ ነጥባችን። በመጀመሪያ ደረጃ ያው በጣም ብዙ ጊዜ በተለይ በዘመናችን የሚታየው ነገር ምንድን ነው? መከናወን በሚመጣበት ጊዜ ከዜሮ የተነሱ ባልና ሚስቶች በቃ በጣም ብዙ ችግር አልፈው፣ በጣም ብዙ ዋጋ ከፍለው፣ በጣም ብዙ ውጣ ውረድን አይተው ከዛ በኋላ ኑሮን እያሸነፉ ልጆች ይመጣሉ፣ መከናወን ይመጣል። በቃ የተለያዩ ነገሮች በሚመጡበት ጊዜ ከዛ በኋላ ወንድ ውጭ ውጭውን ያሳየዋል። ያቺ የችግር ጊዜ፣ ያቺ ያን ሁሉ ዋጋ የከፈለች ሚስት፣ ብዙ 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 በጸሎቱም በጉልበቱም በሁሉ ነገር የተሳተፈች ሴትና ለዛ መከናወን ያበቃች ሴት ልክ መከናወን በሚመጣበት ጊዜ ከዛ በኋላ ወደ ጎን ትደረጋለች። ይሄ በጣም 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 ትልቅ ስህተት ነው። ምክንያቱም ገዳም ሴት ስለሆነች ነው መከናወን ያመጣችው። በቃ እንዴት ኮቴዋ እርጥብ ሴት ስለሆነች ነው። እግዚአብሔር በቃ እንደ መልአክ አጠገቡ ስላስቀመጠለት ለዛ ወንድ ያንን መከናወን ሀሳቡ ተረጋግቶ ከቀልቡ ሆኖ ሰርቶ የሰራው እንዲያብብ ዋጋ የከፈለች፣ እንደ መልአክ የተቀመጠች ሴት፣ እናት፣ ሚስት በጣም ትልቅ ቦታ ሊሰጣት ይገባል። ገዳም ስለሆነች ነው። እና ያ ሁሉ የተለፋበትን ነገር ከዛ በኋላ ልክ መከናወን በሚመጣበት ጊዜ ወንድ ውጭ ውጭ ማየት ከጀመረ፣ ያችን ሴት መንከባከብ ካቆመ፣ ከዛ በኋላ እንደገና ያ ሁሉ የተለፋበት ነገር በማይሆን አይነት መልኩ ሊበታተን ይችላል።
ይሄን ትልቅ ትኩረት ልናደርግበት ይገባል። በዚህ ሀገር ምን ይባላል? የተበላበት ሰሃን ላይ አይተፋም ይባላል። እውነተኛ አባባል ነው። ምክንያቱም ያ ሁሉ ዋጋ፣ እድሜዋ፣ ጊዜዋ፣ ሰዓቷ፣ በቃ ፍቅሯ፣ ልጅነቷ፣ ወቅቷ፣ ያ ሁሉ የሰዋችለት ነገርና ያ ሁሉ የተንከባከበችለት ነገር ወንድ ውጭ ውጭ ማየት ከጀመረ ህልሟ፣ ጊዜዋ፣ ሰዓቷ ከንቱ፣ በቃ ከንቱ ያደርጋታል ማለት ነው። እና ይሄ በጣም ትልቅ ትኩረት ሊሰጥበት የሚገባ የዘመናችን በሽታ ብየዋለሁ። በቃ በዚህ ሰዓት በጣም በብዙ፣ በሀበሻ እንዳትሉኝ፣ በነጭ እንዳትሉኝ፣ በአረንጓዴ እንዳትሉኝ፣ በቢጫ እንዳትሉኝ፣ በጣም ብዙ ጊዜ happen የሚያደርግ የዘመናችን በሽታ ነው። ይሄ ትልቅ ትኩረት ሊደረግበት ይገባል። እኔ ምን አይነት ችግር እንዳለ አላቅም። በተለይ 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 ባሎቻችን ውጭ ወጥተው ስራ ዓለም ላይ፣ የተለያዩ ነገሮች ላይ፣ የተለያዩ ጉዳዮች ላይ ውለው ሲመጡ በተለይ በተለይ በእንደዚህ አይነት በሽታ የሚጠቁት ባለትዳር ባሎች ናቸው። እኔ single ኦቹ ለምን እንደማይነኩ አይገባኝም። ባለትዳር ያሉ ባሎች ብዙ ጊዜ እንደዚህ አይነት ፈተና ያጋጥሟቸዋል እና ብዙ ጊዜ ባለትዳር ላይ ይሄ መከናወናቸው እንዲስተጓጎል፣ እንደገና uncomfortable፣ እንደገና ወደ ኋላ መመለስ፣ እንደገና ሌላ ብዙ ዋጋ መክፈል፣ ለልጆችም እንደገና ሌላ ጦስ ማምጣት ነው እና ብዙ ጊዜ ትኩረት ቢደረግበት፣ ገዳም ሴት ካጠገብ ስትኖር በደንብ ተደርጎ መያዝ መቻል አለበት። በእውነት የበረከት ምንጭ ናት እና እንደዚህ አይነት ሴት ልትንከባከቡ ይገባቸዋል ወንዶችዬ። አንደኛ። ሁለተኛ ነገር ደግሞ ሴቶችም ደግሞ መከናወን በሚመጣበት ጊዜ ራሳችንን update ማድረግ አለብን። እውቀታችንን update ማድረግ አለብን። ዝም ብሎ የቤት የቤቱን የቤት የቤቱን ብቻ ሲታይ ጊዜም ይሄዳል እና ራሳችንን፣ የእኛነታችንን፣ እውቀታችንን፣ ንግግራችንን፣ vocabulary ያችንን፣ ውሏችንን፣ በቃ ብዙ ነገሮቻችንን ቶሎ ቶሎ ኮትኩተን እኛም ከነሱ እኩል ካልተራመድን የሰማይና የምድር ያህል ልዩነት gap ይፈጠራል እና ያ ደግሞ gap በመሀል ከተፈጠረ መደባበር ይመጣል፣ መሰለቻቸት ይመጣል፣ በቋንቋ አለመግባባት ይመጣል፣ አለመስማማት ይመጣል፣ በጣም ብዙ ነገር ይመጣል። ስለዚህ ይሄ በጣም በዘመናችን እየታየ ያለ ነገር ስለሆነ መከናወን በሚመጣበት ጊዜ ሴት ልጅ ችላ ማለት የለባትም። ሴት ልጅ ውበቷን ብቻ አይደለም መንከባከብ ያለባት፣ ውስጣዊ ማንነቷን ነው መንከባከብ ያለባት። ምክንያቱም ሴት ልጅ ስትናገር፣ ስትመክር፣ ስታዳምጥ፣ አስተያየት ስትሰጥ፣ ምን ስትል ሁል ጊዜ ጥልቅ ያለ እውቀት፣ ጥልቅ ያለ ንግግር፣ ጥልቅ ያለ ቀልጣፋነት ሲኖራት ወንዱም አይሰለቸውም፣ ትዳርም አይበጠበጥም። ይሄ ወንድ ወንድ ስል በወንድ ብቻ happen የሚያደርግ ነገር አይደለም፣ በሴቶችም happen ያደርጋል እንደዚህ አይነት ነገር። እና ብዙ ጊዜ ብዙ ጊዜ ብዙ ጊዜ ይሄ በጣም ትኩረት ሊሰጥበት የሚገባ አንደኛ ከምለው issue ነው። በሁለተኛ ደረጃ ገዳም ጓደኛ። ገዳም ጓደኛ በጣም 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 important ነገር ነው። ምን ማለት ነው ገዳም ጓደኛ? እግረ እርጥብ ጓደኛ። አንዳንድ ጓደኞች አሉ በእውነት በጣም በሚገርም አይነት ሁኔታ በቃ ካጠገባችን ሲሆኑ የኛ የሆነ ነገር ክፍትፍት ይላል፣ ይከናወናል፣ ሀሳቡ ይመጣጣልናል፣ ስራችን ይለመልማል፣ አስተሳሰባችን፣ መንፈሳችን፣ ደስታችን፣ ሳቃችን፣ ፊታችን፣ በቃ ገዳም ጓደኞች አሉ። በእውነት በገዳም ጓደኞች፣ በእግረ እርጥብ ጓደኞች እግዚአብሔር ያስከብባችሁ። አንዳንድ ጓደኞች አሉ የሚወዱን የሚመስሉ፣ የኛ ተቆርቋሪዎች የሚመስሉ፣ ግን ውስጣቸው በጣም ኃይለኛ ምቀኝነት ያላቸው። በቃ ይሄን ልትመረምሩ ይገባል። የእናንተ የሆነ ነገር እንዲደርቅ የሚፈልጉ ጓደኞች አሉ። ስታብቡ ማየት የሚያማቸው ጓደኞች አሉ። አጋጥሟችሁ ያውቃል? Like በጣም ማስተዋል ያስፈልጋል። የምትውሏቸው ሰዎች ምን አይነት energy አላቸው እናንተ ላይ በጣም ልትመረምሩ ይገባል። በጣም ይሄን ማስተዋል ያስፈልጋችኋል። ምክንያቱም በጣም ብዙ ጊዜ እንዲሳካላችሁ ዝም በሉ፣ ቤት ልትገዙ ነው ዝም በሉ፣ ስራ ልትቀይሩ ነው ዝም በሉ፣ ምናምን ዝም በሉ። ከምትወዷት ከልብ ጓደኛ ዝም ማለት በጣም ከባድ ነገር ነው። መልካም አመለካከት ከሌላትና የእናንተን ነገር ደግሞ ውስጧ የሚቆጠቁጣት ከሆነ ከዛ ዞራችሁ ዞራችሁ ተጎጂዎች እናንተ ናችሁ። ስለዚህ ከማን ጋር ነው የምውለው? ምን አይነት አመለካከት አላት?
በሌላ ሰው ስትናገር፣ ስለ ሌላ ሰው አስተያየት ስትሰጥ፣ ስለ ሌላ ሰው ያላት opinion፣ ያላት vibe ዋ ሰው ሲደሰት የሚያስደስታት ነው ወይ? ሰው ሲስቅ ስታይ የሚያስቃት ነው ወይ? ወይስ ከሰው ሮሮ ነው የምትፈልገው? ከሰው ጉድለት ነው የምትፈልገው? ከሰው የሰው ነገር በቃ ሲደርቅ ማየት ነው የምትፈልገው? ይህ ማስተዋል መመርመር መቻል አለባችሁ። ከተሳቀ ሰው ሁሉ ጋር ተሳቀ፣ ተበላ፣ ተጠጣ ጓደኛ ማለት አይደለም። ጓደኛ በጣም ጥልቅ ነገር ነው። ጓደኛ በጣም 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 ልትመረምሩ የሚያስፈልግ ነገር ነው። ይሄ ከቤተሰብ ውስጥም አለ። እህትም ልትሆን ትችላለች፣ ወንድምም ሊሆን ይችላል። የኔ የምትሉት፣ የራሴ ዘመዴ ስጋዬ ከምትሉት ሰው happen ሊያደርግ ይችላል። የባል ተቀናቃኝ ሊሰጣችሁ ይችላል። ይህም በጣም ትልቅ ትኩረት ልታደርጉበት ይገባል። አንዳንዴ ከገባችሁበት በኋላ ነው find out የምታደርጉት፣ የምታስተውሉት። የእናንተ ስኬት የሚቆጠቁጣቸው፣ የእናንተ መከናወን የሚቆጠቁጣቸው፣ ደስ የማይላቸው፣ በቃ የሚረብሻቸው ሰዎች ስትጠጓቸው ነው፣ የሆነ ነገር ስታዩ ነው የምታስተውሉት። እና በጣም ጓደኝነት በጣም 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 ሌላ ሁለተኛ ትልቅ issue በዚህ ሰዓት ስትቀርቡ ሰውን መመርመር ያስፈልጋል። ተለዩ አልላችሁም፣ ተጠንቀቁ፣ አስተውሉ፣ መርምሩ። አንዳንድ ሰዎች በእውነት በሚገርም አይነት ሁኔታ ስራችንን ሁሉ የሚያሳብቡ፣ የራስ የኛን የሆነ ነገር እንደ ራሳቸው አድርገው የሚኮተኩቱ፣ ልጆቻችንን በቃ የሚመክሩን፣ ጎዶላችንን የሚያሳዩን። እንዴ ጓደኛ እኮ መስታወት ነው። በቃ ሲያድል እኮ፣ ሲያድልና ሲባርክና ሲመርቅ እኮ ጓደኛ ስንጎሳቆል የሚያይ፣ ሳይመቸን ሲቀር አይቶን የሚረዳ፣ ሲከፋን እንዲሁ እይት አድርጎ ውይ ዛሬ ከፍቶሻል ብሎ የሚል ነው እውነተኛ የልብ ጓደኛ። ከእህት ይበልጣል አንዳንዴ። እና ይህም በጣም ልትመረምሩ ይገባል። የዛን ያህል ደግሞ ውስጣቸው በቃ ውስጣቸው negative vibe ያላቸው፣ የሰው ደስታ የማያስደስታቸው ከሆኑ ለእናንተም አይመለሱላችሁም፣ ለእናንተም አይራሩላችሁም። ምን ስለሆናችሁ እናንተ? እነሱ ውስጣቸው ገና መፈወስ አለበት፣ የራሳቸው ደስታ ገና መመለስ አለበት ለእናንተ ለማሰብ። ስለዚህ ከማን ጋር እንደምትውል ንገረኝና ማንነትህን ልንገርህ። የምትውሉትን፣ ጓደኛ ብላችሁ የምታዘወትሩትን፣ ጓደኛ ብላችሁ የራሳችሁ ሚስጥር የምዘከዝኩትን፣ ጓደኛ ብላችሁ የምትቀርቡትን መርምሩ። በጣም የተባረኩ፣ በጣም positive energy ያላቸው፣ መገኘታቸው ደስታን የሚሞላ፣ በቃ ደስ የሚሉ ጓደኞች አሉ። የዛን ያህል ደግሞ ሰላም የነበርነውን በቃ ብጥብጥ ውስጣችንን እርብሽ የሚያደርጉ ጓደኞች አሉ። አመራረጥ ወቁበት። እግረ እርጥብ ሰው አለ፣ እግረ ደረቅ ሰው አለ። መጥፎ ስለሆነ አይደለም፣ ስላልተፈወሱ ነው። እናንተ ለእነሱ ልትጸልዩላቸው ነው የሚገባው። እራሳችሁን ደግሞ ልትጠነቀቁለት ይገባል። በሶስተኛና በመጨረሻ አገር፣ የምንኖርበት ቦታ፣ የምንኖርበት location፣ ከተማ፣ ሰፈር፣ ቤት፣ የምንኖርበት ቤት። አንዳንድ ቤት አለ ገዳም ቤት፣ በቃ እንዲሁ እዛ ቤት ሲኬድ ከዛ በኋላ የሆነ በቃ የተዘጋጉ ነገሮቻችን ክፍትፍት የሚሉበት፣ ሰላማችን የሚመለስበት፣ ውጭ ውለን ቤታችን ስንገባ ደስታ ደስታ የሚሰጠን፣ በቃ ስሜታችንን የሚያረጋጋ የተባረከ የተመረቀ ገዳም ሰፈር አለ። የተባረከ የተመረቀ ገዳም ቤት አለ። አገር አለ፣ ክልል አለ። ይሄን መምረጥ መቻል አለባችሁ። ሩቅ አትሄዱ። ስለ እኔ ስናወራ እኔ መጀመሪያ ጣሊያን ሀገር ስመጣ ሮም ነበር የነበርኩት ለአንድ አመት፣ አንድ አመት ከምናምን ባልሳሳት፣ በጣም አጭር ጊዜ ነው የቆየሁት። ሳየው ፋሽን ነው፣ ሳየው መብላት ነው፣ ሳየው መሳቅ ነው። በዚህ ጋር ይሰራል፣ በዚህ ጋር ይወጣል፣ በዚህ ጋር ይገኛል። የቤት ክራይ ውድ ነው። Life በጣም expensive ነው፣ capital city ስለሆነ ማለት ነው። እዛ ቦታ ላይ ሆኜ ሰው እንደማልሆን ገባኝ። ብድግ ብዬ ተነስቼ መጀመሪያ መጀመሪያ ያደረግኩት ወይ ሀገር ልቀይር ወይ ከተማ ልቀይር። Okay፣ መጀመሪያ ከተማ ልቀይር ብዬ የት መጣሁ? ገጠር የሚባልበት area መጣሁ። ምክንያቱም እዛ አካባቢ ጥሩ ስራ option አለ፣ ጽድት ያለ ኑሮ ነው የሚኖረው፣ security ው ምኑ ምኑ ምኑ። ግን ከ capital city ወደዚህ አካባቢ መምጣት ማለት በስመ አብ እንዴት ሰው ከ capital city ወደ ገጠር ይሄዳል የሚባልበት፣ ምክንያቱም like በቃ በጣም north ስለሆነ፣ በጣም ወደ ጀርመን ወደ አውስትሪያ ስለሚጠጋ አመለካከታቸው በቃ ስራ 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 ስራ፣ በቃ ሀሳባቸው ሁሉ ምናምን በቃ እንደዛ ናቸው። ዝግት ያለ mentality ያላቸው፣ በጣም ብዙ የውጭ ሀገር ዜጋ የማይገኝበት በቃ አስቸጋሪ የሚባል area ነው ብድግ ብዬ ተነስቼ የመጣሁት። ያችን የመጣሁባትን ቀን እመርቃታለሁ። ያችን የመጣሁባትን ቀን እባርካታለሁ። ምክንያቱም በጣም ብዙ driving license ኤን እዚህ ነው መጀመሪያ የሰራሁት። እንዲሁም ደግሞ ትምህርቴን እዚህ ነው የጨረስኩት። ከባድ በሚባልበት society ውስጥ ገዳም ከሆነ ለእናንተ በረከታችሁ ይከፈታል። እህል ውሃችሁ እግዚአብሔር እዛ ጋ ነው ካለ፣ ሮም ሆኜ ሙጭጭ ብል ኖሮ የማላገኘውን፣ የማልደርስበትን፣ የማልኖርበትን ኑሮ እግዚአብሔር አስቸጋሪ በሚባልበት ቦታ ላይ የሚገርም ደስ የሚል ሰላምን የተሞላ ኑሮ ሰጥቶኛል። ቦታ አንዳንዴ የሆነ ቦታ ላይ ስታዩት ለውጥ የማያመጣ ከሆነ drastic የሆነ ለውጥ ማምጣት አለባችሁ። እዛ ዝም ብላችሁ አይ capital city ነው፣ አይ ብዙ የውጭ ሀገር ዜጎች አሉ፣ አይ እዚህ ጋር እንደምንም ብዬ ቆይ ዛሬ ቆይ ከነገ ወዲያ ይስተካከላል ምናምን ስትሉ እድሜያችሁን ነው ሙጭጭ አድርጋችሁ የምትጨርሱት። አትታለሉ። ይሄ ለዲያስፖራ በሙሉ በተለያየ ሀገር የምትኖሩ፣ ካናዳ ካልተመቻችሁ አሜሪካን ሂዱ። አሜሪካን ካልተመቻችሁ Europe ኑ። Europe ካልተመቻችሁ ዱባይ ሂዱ። ዱባይ ካልተመቻችሁ ጊዜያችሁን አቀልዱበት። ጊዜያችሁን መልሶ የሚሰጣችሁ፣ የልጅነት ጉልበታችሁን፣ talent ኣችሁን፣ ይሄ brilliant የሆነ ጭንቅላታችሁን መልሶ የሚሰጣችሁ የለም። አንድ ከሀገር ከተወጣ በኋላ አንድ ቦታ ሙጭጭ ማለት በእውነት አያዋጣም። ስለዚህ ይህም በጣም በራሴ ስለማየው ማለት ነው፣ በራሴ ስለማስተውለው ተጠቀሙበት። እግዚአብሔር እድሉን ሰጥቷችሁ በእጃችሁ ፓስፖርት ካለ ስሩበት፣ ተማሩበት፣ life experience ኣችሁን ሀብታም አድርጉበት። በእርግጥ ነው አንዳንድ ቦታ ላይ፣ አንዳንድ ሁኔታ ላይ document እስከሚሰጣችሁ ድረስ፣ access ኡ እስከሚኖራችሁ ዋጋ ያስከፍላል። ልክ ግን ወረቀቱ እጃችሁ በሚገባበት ጊዜ፣ በተለይ የወጣትነት እድሜያችሁን የምትሰሩበትን፣ የምትማሩበትን፣ የምታብቡበትን ጊዜ አንድ ቦታ ላይ ብቻ ሙጭጭ ብላችሁ ከዛ በኋላ ጊዜ ካለፈ በኋላ ወይኔ እዛ ብሄድ ኖሮ፣ ባደርግ ኖሮ ይሄን የት ደርስ ነበር፣ የማይታፈስ ውሃ ነው የሚሆንባችሁ። ግዴታ አይ በቃ capital city ስለሆነ በጣም ብዙ ሀበሻ ስላለ እዚህ እንደምንም ብዬ ከሀበሻው ጋር ተሰብስቤ እኖራለሁ። ከሀገር ከተወጣ በኋላ ደፋር መሆን አለብን። ግዴታ ሀበሻ ያለበት area ብቻ መኖር ማለት አለብን ማለት አይደለም። የኛ በረከት እዛ ጋር ካልሆነ የራሳችንን በረከት መፈለግ አለብን። ገዳችንን የሆነ በቃ እርጥብ የኛ በረከት ያለበት ቦታ ላይ move ማድረግ መቻል አለብን። ያኔ በራሳችሁ ትኮራላችሁ፣ በራሳችሁ ደስ ይላችኋል፣ እግዚአብሔርን ታመሰግኑታላችሁ። እግዚአብሔር ጤናን ከሰጠ፣ ጉልበትን ከሰጠ፣ ማስተዋልን ከሰጠ፣ ድፍረትን ከሰጠ የማይመቻች ሁኔታ ላይ ጊዜያችሁን አትግደሉ። የማይመቻች ሁኔታ ላይ የት ትደርሳላችሁ የተባላችሁ ልጆች እውቀታችሁ ቀጭጮ፣ capacity ያችሁ ይሄ በቃ ይሄ እንዴት ብዬ ቀልጣፋነታችሁ ሙሸሽ ብሎ ደንግጣችሁ ዳር ይዛችሁ አላፊ አግዳሚውን ከስራ ቤት፣ ከቤት ስራ፣ ከስራ ቤት እየሄዳችሁ ወርቁን ጊዜያችሁን አትግደሉ። አንዳንድ ሀገር እንዴት ብዬ ልንገራችሁ፣ የራሱ የሆነ የእናንተ ተብሎ የተቀመጠ በረከት አለ። በረከታችሁን የምትፈልጉ ታታሪዎች ሆኖ ጸሎቱ እንዳለ ሆኖ በቃ አስተዋይ በሆነ አይነት መልኩ ገዳችሁን የምትፈልጉ ሆኖ እርጥብ አገር አለ። እንዲሁ ደግሞ ድርቅ የሚያደርግ ሀገር አለ። አሜሪካን ስለተባለ አሜሪካን ሀገር የሄዱ ሁሉ ተሳካላቸው ማለት አይደለም። እንዴ ኢትዮጵያ እንኳን እኮ እየኖሩ ምን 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 የመሳሰለ ኑሮ የሚኖሩ ብዙ የሀገሮቻችን ሰዎች አሉ። ስለዚህ እግዚአብሔር የእናንተ በረከት እዚህ ጋር ነው ካለ በረከታችሁን በጸሎትና በ smart በመሆን በቀልጣፋነት የእናንተ በረከት የት ጋር እንዳለ ለመፈለግ ደፋር ሁኑ። ፈሪዎች አትሁኑ። እኔ ብድግ ብዬ ተነስቼ ከሮማ እዚህ አስቸጋሪ የሚባለው society፣ ጥቁር አይወዱም የሚባልበት society ጋር ስመጣ አንድ አምላኬን ብቻ ነው ይዤ የመጣሁት። በእምነት እኔ በንጽህና እሰራለሁ፣ አልሰርቅም፣ አላጭበረብርም፣ ሌባ አይደለሁም። እግዚአብሔርም ደግሞ የቅኖች አምላክ ነው፣ የስራ አምላክ ነው፣ ይረዳኛል ብዬ መጣሁ። አንድ ነገር አልተጎዳውም። ክብሩ ይስፋ መድኃኒዓለም። እና አንዳንዴ ደፋር መሆን ጠቀሜታ አለው። ደፋሩ ነው። ካለመሞከር መሞከርን የመሰለ ነገር የለም። ሞክራችሁ ካልተሳካ ሞክሬ ነበረ፣ እግዚአብሔር ፈቃዱ አልነበረም፣ የኔ በረከት እዛ ጋር አይደለም የነበረው፣ አልተሳካም ማለት መልካም ነገር ነው። ዝም ብሎ እያወጡ እያወረዱ ቆይ ምናምን action ወሳዶች ሁኑ። በቃ እኔ ይሄንን ነው የምለው። ምክንያቱም እግዚአብሔር ይመስገን ህጉን አክብራችሁ ከተንቀሳቀሳችሁ Europe ህግ የሚከበርበት ሀገር ነው። ማንም ምንም አያረጋችሁም። በቃ ምንም አያረጋችሁም። ምን ያረጋችኋል? መጥፎ ነገር አትስሩ እንጂ፣ ወንጀል አትስሩ እንጂ፣ የሆነ ነገር short cut አትጠቀሙ። በ life ላይ short cut አትጠቀሙ በጭራሽ። ይሄ short cut፣ ይሄ ድብቅብቆሽ፣ ይሄ ምናምን መዘዙ ማለቂያ የለውም። እንደዛ አይነት ነገር ውስጥ አትግቡ። ሀቅ ባለበት ቦታ ላይ ግን ከለፋችሁ ማንም ምንም አያረጋችሁ። አሜሪካንም same thing፣ ማንም ምንም አያረጋችሁም። ጥንቅቅ ብላችሁ ራሳችሁን ሀቅ ባለበት ቦታ ላይ በረከታችሁን የምትፈልጉ ያርጋችሁ። ገዳም ሀገር አለ፣ ገዳም ቤት አለ፣ ገዳም ክልል አለ፣ ገዳም የሆነ ደግሞ society አለ። በረከታችሁን ክፍት የሚያደርግላችሁ፣ welcome ብሎ የሚቀበላችሁ። አንዳንድ society ደግሞ አለ የሚያሽ፣ ያወቅነውን እውቀታችንን ዲሞ የሚያስገባ፣ ወኔያችንን demoralized የሚያደርግ፣ ስንናገር እባክሽ የት የምታውቂበትን ብሎ ጥግ የሚያስቀምጥ society አለ። ይሄን መርምሩ። በቃ ይሄን በጸሎት ትጉ። ይሄ ነው ለዛሬ ምክሬ። የእናንተን አመለካከት፣ የእናንተን አስተያየት በጥሞና እንግዲህ አዳምጣችሁ ይሄ ቢሆን እኮ፣ ያ ቢሆን እኮ ብላችሁ የምትሉትን የእናንተን የራሳችሁን ተመኩሮ comment ላይ ጻፉልን። እኔ እንደማነበው ሌላውም እያነበበ እንማማርበታለን። ሁል ጊዜ እንደምለው ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ፣ ይሄ ቻናል ደግሞ ብዙ ተደራሽነት እንዲኖረው like ስታደርጉ ትልቅ አስተዋጽኦ ታደርጋላችሁና እንደ ሁል ጊዜው እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶቼ።